ሰላም ለእናንተ ይሁን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ነው። ከሰዓቱ ዜናዎች ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። አብራችሁን ሁኑ። የደሴ ከተማ አስተዳደር የኮሪደር ልማት ስራ በይፋ ተጀምሯል። የኮሪደር ልማቱ ከቧንቧ እስከ ወሎ ባህል አምባ እንደሚሰራና 1.8 ኪሎ ሜትር ርዝመት እንዳለው የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላሊ ተናግረዋል። 1 ቢሊዮን ብር የሚጠጋ በጀት የተመደበለት የኮሪደር ልማቱ ደሴ ከተማን ውብና ጽዱ ከማድረግ ባለፈ በከተማዋ ያለውን የመዝናኛ ችግር የሚያቃልል ፕሮጀክት መሆኑ ተመላክቷል። ከድራሊ ተጨማሪ ዘገባ አለው።
የደሴ ከተማ የኮሪደር ልማት በደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ በዛሬው ዕለት በይፋ ተጀምሯል። ቧንቧ አደባባይ ላይ ነው የምንገኘው። ከዚህ ተነስቶ ባህል አምባ ድረስ የ1.8 ኪሎ ሜትር የኮሪደር ልማት ነው የሚሰራው። በዚህም የኮሪደር ልማት ውስጥ ወደ 8 የተለያዩ አይነት ተግባራት እንደሚከናወኑ ነው የተገለጸው። አምፊቲያትር፣ የብስክሌት መንጃ እንዲሁም ደግሞ የነዋሪዎች መንቀሳቀሻን ጨምሮ የሕዝብ መዝናኛና የህፃናት መጫወቻዎችን ጨምሮ ሌሎች በርከት ያሉ የመዝናኛ ቦታዎችንም ያካተተ ነው። ይህ የኮሪደር ልማት እስከ ባህል አምባ ድረስ ይዘልቃል። በአጠቃላይም ወደ 1 ቢሊዮን ብር በጀት እንደተያዘለት ነው የደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ የገለጹት።
ዋናው አስፓልቱ መንገድ ወደ 20 ሜትር ይሆናል። መሀል ላይ ደግሞ median አለ። Median ኑ ወደ 3 ሜትር ተኩል 3.5 ሜትር ይሆናል። Green area ወደ 2 ሜትር የሚሆን ይኖረዋል። ከዛ በኋላ ደግሞ የሳይክል መንገድ ወደ 3 ሜትር ይኖረዋል። የእግረኛ መንገድ በተመሳሳይ ወደ 5 ሜትር ይኖረዋል ማለት ነው። እንግዲህ የኮሪደር ልማቱ እኛ አጥንተን በያዝነው መሰረት ወደ 1 ቢሊየን ይደርሳል። ገቢ የማሰባሰብ ስራ ጀምረናል። በተመሳሳይ ደግሞ የደሴን አጠቃላይ የገቢ አቅም ለማሳደግ አሉ የተባሉ አማራጮችን ሁሉ ተጠቅመን እንሰራለን ማለት ነውና ግብር ከፋዩ በአግባቡ በወቅቱ ግብሩን ይክፈልልን፣ ለደሴ ልማት መሆኑን አውቆ እንዲከፍልልን እንጠይቃለን።
በምክትል ከንቲባ ማዕረግ የከተማ አስተዳደሩ የከተማ ልማትና መሰረተ ልማት መምሪያ ዋና ስራ አስኪያጅ አቶ ቃሲም አበራ በበኩላቸው የኮሪደር ልማቱ በከተማዋ ያለውን የመዝናኛ ችግር የሚያቃልል ፕሮጀክት መሆኑን ነው የተናገሩት።
አሁን ያለው መንገድ ያለውን የመንገድ የመኪና ብዛት access ማድረግ አይችልም። አሁን ያለው walkway ያለውን የህዝብ ብዛት access ማድረግ አይችልም። ሰው የሚናፈስበት ቦታ መፍጠር አለበት። ስለዚህ ለዚህ አገልግሎት ለመስጠት ትልቅ ውበት ይጨምራል። ሁለተኛ ደሴ ከተማ የመዝናኛ አገልግሎት የላትም። የልጆች መጫወቻ የላትም። አንተ ልጅህን ይዘህ እሁድና ቅዳሜ አጫውተህ የምትመጣበት ግቢ የለም። ቅዳሜና እሁድ ሰው የሚናፈስበት የለውም። ስለዚህ የከተማዋን ውበት ገጽታ ይፈጥራል። ሁለተኛ የዚህ መንገድ ትልቁ የተመረጠበት ምክንያት ሁለቱን የመሀል ከተማውንና በዚህ ያለውን አካባቢ የሚያገናኝ ቅርብ ቦታ ነው። ስለዚህ አንድ ሰው ከዚህ ተነስቶ መሀል ከተማ ደርሶ በእግሩ walk አድርጎ የሚመለስበት፣ ቢፈልግ በሳይክል የሚመለስበት ነው።
በዚህ የኮሪደር ልማት ስራ ከቤት ንብረታቸው የሚፈናቀሉ ዜጎች አሉ። ለአሚኮ ሀሳባቸውን የሰጡ የልማት ተነሺ የደሴ ከተማ ነዋሪዎችም የኮሪደር ልማት ደሴ ከተማ ላይ ተግባራዊ በመደረጉ መደሰታቸውን ገልጸው ምንም እንኳን ከለመዱት ተወልደው ካደጉበት አካባቢ ቢፈናቀሉም ከተማ አስተዳደሩ ግን ትክ ቦታ እንደሰጣቸው፣ በተለይም የቀበሌ ቤት ላላቸው ማለት ነው፣ የግል ቤት ላላቸው ደግሞ መመሪያውን መሰረት በማድረግ በተቀመጠው የካሳ ክፍያ መሰረት መስተናገዳቸውን ነው ነዋሪዎች የገለጹት።
የልማቱ ተነሽ ነኝ። ደሴ ከተማ ውብ እንድትሆን መንግስት ጥሩ ስራ እየሰራ ነው። ለምን እኔ አሁን ተወልጄ ያደግኩት እዚሁ ነው። እንዲህ አልነበረም። የመንገድ ችግር ነበረ። ልማቱ ጥሩ ነው።
ደሴ ከተማ ተወልጄ ነው ያደግኩት። በጣም ነው ደስ ያለኝ። ደሴ ለዘመናት ካንቀላፋችበት ወደ ትልቅ የእድገት ጎዳና የሚያመራት ፕሮጀክት በመሆኑ በጠቅላይ ሚኒስትሩ በመመረጧ በጣም ነው ህብረተሰቡም ሆነ እኔም በጣም በግሌ በጣም ነው ደስ ያለኝ።
በቀበሌ ቤት ነበር የምኖረው፣ ግን ያው ምትክ ቦታ ተሰጥቶናል። ድሀ አሁን ከቀበሌ ቤት የወጣ ሰው ቤት እንዳገኘ ሁሉ በካርታ በስሙ አግኝቷል። ግን ሞራል ይፈልጋል፣ ድጋፍ ይፈልጋል።
ቤቱ ከማፍረስ ከመጀመራቸው በፊት ቦታ ሰጥተዋቸዋል። ለእኛ ደግሞ የግል ተነሽ ለሆነው የካሳ ግምቱ ተሰጥቶናል። የካሳ ግምቱን አሳውቀውናል። ቦታውን እንዳስረከቡን ወዲያውኑ ነው ቤቱን አፍርሰን የምናስረክበው ለመንግስት።
በኮሪደር ልማቱ ምክንያት ከይዞታቸው ለሚነሱ የከተማዋ ነዋሪዎችም ከተማ አስተዳደሩ ከፍተኛ ትኩረት ሰጥቶ እየሰራ እንደሚገኝ ነው የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ የገለጹት።
የቀበሌ ቤት ተነሺዎችም በስማቸው ቦታ ተረክበው ጥቅማቸው ተረክበው ነው የሚነሱት። ስለዚህ ህይወታችን ተቀየረ፣ ፕሮጀክቱ በመምጣቱ ህይወታችን ተቀየረ እንዲሉ አድርገን ነው የምናነሳቸው እንጂ ዝም ብለው አይነሱም ማለት ነው። የቀበሌ ቤት ተነሺዎችም የግል ቤት ተነሺዎችም ጥቅማቸው በአግባቡ ተከብሮ ሲጠናቀቅ ብቻ ነው የሚነሱት።
ይህ የኮሪደር ልማት በአንድ ዓመት ጊዜ ውስጥ ይጠናቀቃል ተብሎ የሚጠበቅ ሲሆን ለስራ ዕድል ፈጠራም ከፍተኛ አስተዋጽኦ እንደሚያበረክት ነው የተገለጸው።
እየተደረገልን ያለው ምገባ ትምህርታችንን በርትተን እንድንማር ከፍተኛ አስተዋጽኦ አለው አሉ በደሴ ከተማ የመርሃ ጥበብ የመጀመሪያና መካከለኛ ደረጃ ትምህርት ቤት ተማሪዎች። የደሴ ከተማ አስተዳደር የ2017 ዓ.ም የተማሪዎች የምገባ መርሃ ግብር አስጀምሯል። አበሻን ላይ ተጨማሪ ዘገባ አለው።
አሁን የምንገኘው በከተማ አስተዳደር መርሃ ጥበብ አንደኛና መለስተኛ ደረጃ ትምህርት ቤት ውስጥ ነው። እንግዲህ እንደምታዩት ተማሪዎች ደስ በሚል ስሜት ውስጥ ሆነው ምሳቸውን እየበሉ ነው። ይህ እንግዲህ የደሴ ከተማ አስተዳደር መብላትና መመገበው ትምህርታቸውን መማር ለማይችሉ ተማሪዎች ያዘጋጀው የምሳ ምገባ ፕሮግራም ነው። የምገባ ፕሮግራሙ በመጀመሩ በትምህርታቸው ላይ ትልቅ ለውጥ እንዳመጡ፣ ሳይርባቸው እየተማሩ እንደሆነ ተማሪዎቹ ይገልጻሉ።
እኔ የመጣሁት ከተፈናቃይ ከሌላ ቦታ ነው እና እዚህ በመጣሁበት ሰዓት ረጅም የለንም ነበር፣ ማለት የእኛን ችግር የሚረዳ። እና ስለዚህ እዚህ ትምህርት ቤት ከመጣሁ ወደዚህ እኔ ራሱ በቤት ውስጥ ቁርሴን ሳልበላ የምመጣበት ጊዜ አለ። እና ስለዚህ እዚህ ከመጣሁ በኋላ ግን እዚሁ ቁርሴንም እየበላሁ ምሳዬንም እዚህ እየበላሁ በትምህርት ቤት ትምህርቴንም በትክክል እየተከታተልኩኝ ከፍተኛ ውጤት እንዳገኝ ረድቶኛል።
በፊት ላይ እዚህ ምገባ ሳይጀመር በፊት ከቤታችን ምግብ ሳንበላ የምንመጣ እንኖራለን። ምግብ ሳንበላ በምንመጣበት ጊዜ ደግሞ የተለያዩ ችግሮች ይኖራሉ። ለምሳሌ ትምህርታችንን በስነ ስርዓት መከታተል አንችልም። እንደዚሁም ደግሞ በምንማርበት ጊዜ attention ኣችን ሌላ ቦታ ነው የሚሄደው፣ መምህሩን አንከታተለውም። ስለዚህ ምገባው ከተጀመረ በኋላ ግን በትምህርት ቤታችን ጥሩ ውጤት እያመጣን ነው። እንዲሁም ደግሞ ምገባው መጀመሩ ለሁላችንም ተማሪዎች ጥሩ ነው።
አሁን ደስ ይል ነበረ። አሁን የበላሁት ይሄ በጣም የሚጣፍጥ ነው። ድሮ አልበላም ነበረ። አሁን ደግሞ እየበላሁ ነው። ደስታዬ ነው። እናመሰግናለን።
ተማሪዎቻችን በምግብ እጥረት ምክንያት የተለያዩ ጉዳቶችን ያሳዩ ነበር ያሉት የተማሪዎቹ መምህራን፣ የምገባ ፕሮግራም ከተጀመረ በኋላ ግን ችግሮች ተቀርፈው የተማሪዎች ትኩረት ትምህርታቸው ላይ ብቻ መሆኑን አንስተዋል።
በምናስተምርበት ጊዜ ተማሪዎች ክፍል ውስጥ ያላቸው የመማር ማስተማሩ ተሳትፎ ዝቅተኛ ነበር። በተለይ በችግር ምክንያት ከ class አቋርጠው ይወጣሉ፣ ሆዴን አመመኝ ይላሉ። በተለያየ መልኩ ተማሪዎች የሚያሳዩት ምልክት ነበር። ምገባውን ከጀመርን በኋላ ምገባው ያለው ሂደት እጅግ በጣም ጥሩ ነው። ውጤታቸውም የተሻለ ነው።
በመማር ማስተማር የተለያዩ ተጽዕኖዎች ነበሩበት። ተማሪዎቹ ክፍል ውስጥ ያንቀላፉ ነበር። የተለያየ ህመም ይሰማቸው ነበር። ሌሎች ሌሎች ነገሮች ነበሩ። አሁን ይሄ ምገባ ከተከፈተ ወዲህ ከተወሰነ ከ3 ዓመቱ ነው አካባቢ ነው። አሁን በጣም ተማሪዎችም ራሱ ለ tutorial ለመሳሰሉ ትምህርቶች ዝግጁ ናቸው። እኛም ራሱ ረክተናል፣ ደስተኞች ነው በቃ።
ምገባው በደሴ ከተማ በሚገኙ በሁሉም አንደኛ ደረጃ ትምህርት ቤቶች መጀመሩን የገለጹት የደሴ ከተማ አስተዳደር የትምህርት መምሪያ ኃላፊ አቶ ፍቅር አበበ በ2017 8800 ለሚሆኑ ተማሪዎች ምገባ እየተካሄደ መሆኑን ገልጸዋል።
በ2016 ዓመተ ምህረት በጠቅላላው ወደ 7000 ለሚሆኑ ተማሪዎች የምገባ አገልግሎት የሰጠንበት ሁኔታ ነው ያለው። በአሁኑ ዓመት 16,000 አቅደናል። 16,000 ተማሪዎችን ምገባ አገልግሎት ለመስጠት አቅደን ዛሬ ለ8800 ተማሪዎች በሁሉም ትምህርት ቤት በ27 ትምህርት ቤት የምገባ አገልግሎቱ እየተሰጠ ይገኛል።
ለተማሪዎች ምገባ በ2017 ዓ.ም ከ25 ሚሊዮን ብር በላይ መመደቡን የገለጹት የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሽመልስ ጌታቸው መንግስት ሰው ተኮር ስራ ላይ እየሰራ በመሆኑ የተማሪዎች ምገባም የዚህ እቅድ አንድ አካል ነው ብለዋል።
መንግስታችን እና ፓርቲያችን ሰው ተኮር ስራ ላይ ነው እየሰራ ያለው። ሰው ተኮር ስራ ላይ ሲሰራ ደግሞ መጀመሪያ አንደኛው ትውልድ ሀገር ተረካቢ ትውልድ ላይ ነው የምንሰራው። ሀገር ተረካቢ ትውልድ ለማፍራት መጀመሪያ በትምህርት ማነጽ አለብን። በዚህ ዓመት ያደረግነው በምክር ቤት ደረጃ በጀት አጸድቀን በጀት ይዘናል። 25 ሚሊዮን አካባቢ ይዘናል። ቀጥለን ግን እየሰራ ነው አሁን ያለ ነው። የምንሰራው ምን ላይ ነው? አንደኛ እንደዚህ አይነት ስራ ሲሰራ የህዝብ ልጆች ናቸው። ህዝቡን ማሳተፍ አለብን። መንግስት ያልሆኑ ድርጅቶች እናሳትፋለን። ሌሎች መሰል ባለሀብቶች እናሳትፋለን።
በመጨረሻም ጠንካራ ተቋም በመገንባት መንግስታዊ አገልግሎትን በማሻሻል መልካም አስተዳደርን ለማስፈን እንደሚሰራ የወልዲያ ከተማ አስተዳደር ሲቪል ሰርቪስ መምሪያ አስታወቀ። መምሪያው ከሁሉም የመንግስት ተቋማት ለተውጣጡ ቡድን መሪዎችና ባለሙያዎች በአዳዲስ መመሪያዎችና በምልከታ የተስተዋሉ ጉድለቶች ላይ ያተኮረ የአሰልጣኞች ስልጠና በወልዲያ ከተማ ሰጥቷል። ካሳሁን ኃይለ ሚካኤል።
የመንግስት ተቋማት አገልግሎት አሰጣጥ በተገልጋይ ማህበረሰብ ዘንድ ቅሬታ ሲበዛበት ይስተዋላል። የችግር ምንጭ የሆኑ መሰረታዊ ክፍተቶችን በመለየት ጠንካራ ተቋም መገንባት ከመንግስት የሚጠበቅ ተግባር ነው። የወልዲያ ከተማ አስተዳደር ሲቪል ሰርቪስ መምሪያ አዳዲስ መመሪያዎችና መሰል ጠንካራ ተቋም መገንባት የሚያስችሉ ነጥቦች ላይ ያተኮረ ከሁሉም ሴክተር ለተውጣጡ ባለሙያዎችና ቡድን መሪዎች የአሰልጣኞች ስልጠና ሰጥቷል። በከተማ አስተዳደሩ የከተማና መሰረተ ልማት መምሪያ የከተሞች ያልተማከለ አስተዳደር ማጠናከር ቡድን መሪ ወይዘሮ አልማዝ ደነቀ ስልጠናው የተቋማቸውን መዋቅር በማድረቅ መልካም አስተዳደር ለማስፈን የሚያስችል መሆኑን የገለጹት።
በዋናነት የተቋሙ ስትራቴጂ ግቦች በመለየት እንድናቅድ ያደርገናል። እነዚህ ስትራቴጂ ግቦች ደግሞ የትኞቹ ሂደቶች ወይም የትኞቹ ቡድኖች ናቸው የሚፈጽሙት የሚለውንም እንድንለይ ያደርጎናል። ከዛም በተጨማሪ ደግሞ ከቡድኖቹ የትኞቹ ባለሙያዎች፣ በአንድ ቡድን ውስጥ የተለያዩ ባለሙያዎች አሉ፣ የትኞቹ ባለሙያዎች ናቸው የሚፈጽሙት የሚሉትንም በመለየት ስራዎችን ቆጥረን ለባለሙያ እንዲወርዱ የማድረግ አቅማችንን ያጎለበትንበት ስልጠና ነው።
የወልዲያ ከተማ አስተዳደር ምግብ ዋስትናና አደጋ መከላከል ተጠሪ ጽሕፈት ቤት የዘላቂ ኑሮ ማሻሻያ ባለሙያ ወይዘሮ ወርቄ በላይና በከተማ አስተዳደሩ የከተማና መሰረተ ልማት መምሪያ የህገ ወጥ ድርጊት መከላከልና ደንብ ማስከበር ባለሙያ ተመስገን መስጠት ስልጠናው የመንግስት ሰራተኛውን የአገልጋይነት መንፈስ የሚያጎለብት መሆኑን ያስረዳሉ።
ባለሙያው ውጤት ሲያመጣ ነው ተገልጋዩ ማርካት የምንችለውና እኛ ባለሙያዎች በዚህ መልኩ አቅደን በስነ ስርዓት ካወረንለት ባለሙያዎች ደግሞ ያን እቅድ በእቅዱ መሰረት ህብረተሰቡ ጋር እንደርሳለን። ለህብረተሰቡ ከፍተኛ ምላሽ እንሰጣለን። እንደምናረካ እርግጠኛ ነኝ።
ሳይንሳዊ በሆነ መልኩ ስልጠናውን ወስደናል። ከዚህ በኋላ ለእያንዳንዱ ማህበረሰባችን በተገቢው መንገድ ሲቸገርበት የነበሩ የመልካም አስተዳደር ችግሮችን የምንፈታበትና አቅማችንን የሞላንበት ስለሆነ የህዝባችንን ጥያቄ ለመፍታት ዝግጁ ያደርገናል የሚል እምነት ነው ያለኝ።
የወልዲያ ከተማ አስተዳደር ሲቪል ሰርቪስ መምሪያ ኃላፊ ወይዘሮ አስናቀች ኃይሌ ስልጠናው ጠንካራ ተቋም በመገንባት አገልግሎት አሰጣጥን ለማሻሻል የሚያስችል ነው ብለዋል።
አንድ ተቋም ተቋም ነው የሚባለው በቂ እቅድ ሲኖረው ነው። ስለዚህ በቂ ጥራት ያለው የተሰናሰነ እቅድ ያቅዳሉ። ካቀዱ በኋላ እቅዱን ደግሞ ይተገብራሉ። የተገበሩትን ይገመግማሉ። ይህ ከሆነ ተቋሙ አቅዷል፣ ያቀደውን ሰርቷል፣ የሰራውን ገምግሟል፣ ውጤቱን ለክቷል። ስለዚህ በዚህ መንገድ ተቋሙ ስራውን በአግባቡ ይለካል። በአግባቡ ከለካ ለማህበረሰቡ ምን አገልግሎት አለኝ፣ ያገለገልኩትን በምን ያክል መጠን በስታንዳርድ መሰረት አገልግያለሁ ወይ፣ ማህበረሰቤ ረክቷል ወይ ብሎ ይገመግማል ማለት ነው። ይህ ነው የኛ ውጤት። ማህበረሰቡን በተገቢው መንገድ እንዲያገለግሉ የተደራጀ አቅም የፈጠረ ለማህበረሰቡ አገልጋይነት ስሜት ያለው civil servant መፍጠር ነው።
መምሪያው የህዝቡን አገልግሎት እርካታ እየፈተሸና የተቋማትን አፈጻጸም እየገመገመ መልካም አስተዳደር ለማስፈን ይሰራል ነው ያሉት።
የመልካም አስተዳደር ክላስተር የተደራጀ ነው። ክላስተሩን የምንመራው እኛ ነን። የመልካም አስተዳደር እቅድ አለ። እቅዱን በየወሩ በየሩብ ዓመቱ እንከታተላለን፣ እንገመግማለን፣ ማህበረሰቡን እንፈትሻለን። የአስተያየት መስጫ ሳጥኖች አሉን። ድንገተኛ ፍተሻ እናደርጋለን። አገልግሎት ያገኘውን ማህበረሰብ ደግሞ እርካታውን እንጠይቃለን። በስታንዳርዱ መሰረት ነው ወይ የተስተናገደ ያለው፣ ማህበረሰቡ ረክቷል ወይ እንላለን። የመጀመሪያው መልካም አስተዳደር እቅድ ሲያቅዱ ችግር አለባቸው የተባሉ ተቋማት እንለያለን። ማህበረሰቡን እናነጋግራለን። ያልተፈቱትን እንዲፈቱ እናደርጋለን። በክላስተር ይገመገማል። በጠቅላላ አመራር ይገመገማል። በክላስተር መጀመሪያ ገምግመን comment እናደርጋለን። በዛ ያልተስተካከለው ነው በጠቅላላ አመራር ይገመገማል። በስታንዳርዱ መሰረት የማይተገብር ካለ ተጠያቂ ይሆናል። በባለፈው ዓመትም ተጠያቂ የሆነ አመራር ጭምራል፣ ባለሙያ አለ፣ አመራር አለ። አሁን በዚህ ዓመት ያኑ እናስቀጥላለን ማለት ነው።
የወልዲያ ከተማ አስተዳደር ሲቪል ሰርቪስ መምሪያ ከሁሉም ሴክተር ለተውጣጡ ባለሙያዎችና ቡድን መሪዎች በአዳዲስ መመሪያዎችና በምልከታ የተስተዋሉ ጉድለቶች ላይ ያተኮረ የአሰልጣኞች ስልጠና ሰጥቷል።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። እኛም መርጣችሁ ስለምትከታተሉ እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።